وأصلي وأسلم على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين، أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. إن شاء الله ትናንት በገለጽኩኝ መሰረት ያው እያንዳንዱ ሂደት የኛ የግላችን ወይም የሆነ የአካል ጉዳይ ሳይሆን የህዝበ ሙስሊሙ ጉዳይ ስለሆነ፣ ሁሉንም ነገር ህዝቡ ባለቤት ስለሆነ ሊከታተለው ሊያውቀው ይገባል። ይሄ ብዙ ጥቅሞች አሉት። አንደኛ ከብዥታ እንወጣለን፣ ከዘን እንወጣለን። ጉዳዩም ደግሞ የት እንደደረሰ አውቀን የሚጠበቅብንን አስፈላጊውን ነገርም ለማድረግም ይረዳናል። Minimum በትንሹ መጠየቅ፣ ዱዓ ማድረግም ሆነ የምንችላቸው ነገሮችን ለማድረግም ስለሚረዳ ማለት ነው። በዚህ ጉዳይ ላይ ብቻ ሳይሆን በሁሉም ጉዳዮቻችን ላይ። ይህን ካልኩ በኋላ ቀጥታ ምናልባት ዛሬ በጣም እንደ ትላንትናው ረዥም ዝርዝር ብዙም ማወራው ነገር ብዙ የለኝም። አንኳር ነጥቦች የዛሬን ውሎ አስመልክቶ የነበረውና መጨረሻ የተደረሰበት ምንድን ነው የሚለውን ነገርን በተወሰነ ደረጃ ማህበረሰባችን እንዲያውቅ፣ ብዙ ቀልቡ የምንጠለጠል ሰው ምን አወሩ፣ ምን ተባለ፣ ምን ላይ ደረሱ የሚል ብዙ ሰው ስላለ ማለት ነው። ትላንት እንደነገርኳችሁ በዛሬው ዕለት ያው በቀጠሯችን መሰረት የኛ የህግ ባለሙያዎች ቡድን ወይም ይሄ drafter ኡ ይሄንን የመጅሊሱን አዋጅ በማርቀቅ ሂደት ውስጥ ትልቁ ሚና የነበረውና እስከ መጨረሻው ሲከታተል የነበረው የህግ ባለሙያዎች ቡድን አምስት አባላት ያሉት፣ ዛሬ መጨረሻ ላይ አንድ ወንድም ሌላ ቦታ የነበረውም ተጨምሮብናል። ስድስት አባላት ያሉት ለመጅሊሱ የዑለማ ምክር ቤትና ለስራ አመራር ቦርድ የነበረውን ጉዳይ ለማስረዳት በተቀጣጠርነው መሰረት አምስታችን ወይም ስድስታችን በቀጠሮ ላይ ተገኝተናል። ከዑለሞቹ በኩል ወደ 11፣ ስም ዝርዝራቸው ያው መግለጹ የሚታወቁ ስለሆኑ አስፈላጊ ስላልሆነ፣ የፌዴራል መጅሊስ የዑለማ ምክር ቤት አባላት 11 ሰዎች ሙፍቲን ጨምሮ ዶክተር ጄላን እና መሰል ከነሱ ጋር የነበሩት 11 አባላት ያሉበት፣ እንዲሁም ደግሞ ከስራ አመራር ቦርዱ ውስጥ አራት ሰዎች በተገኙበት ውይይት ተካሂደዋል። የዛሬው ዋነኛው ውይይት ዓላማ የነበረው እዛም እዚህም ያሉት ብዥታዎችን ማጥራትና የሄደበት ሂደትን፣ ዛሬ የደረሰበትን፣ ነገ ደግሞ የምንሄድበትን አስመልክቶ የነበሩ የህግ ባለሙያዎች ዝግጅት ምን እንደሚመስልና እስካሁን የሄደው ሂደት ምን ይመስል ነበር የሚለውን refresh ማድረግ ሂደት ነው የነበረው። በዚሁ መሰረት ከኛ በኩል ሶስት አንኳር አጀንዳዎችን ቀርጸን ነበር የቀረብነው። አንደኛው ይህ ህግ draft ሲደረግ በደንብ ያው ባለቤቶች ስለሆኑ ዑለሞቹ፣ እዛ የነበሩት ስራ አመራር ቦርዶችም እንደዚሁ ጉዳዩ በቀጥታ ይሰራሉ ተብሎ እዛ ከተቀመጡባቸው መሰረታዊ ስራዎች ውስጥ አንዱ ስለሆነ በደንብ አድርጎ refreshed ሆኖ የሚሄዱትም እንዲሄዱ፣ ማይሄዱትም ጉዳዩን በትክክል እንዲገነዘቡ ከማሰብ ከየት ተነስቶ እዚህ ደረጃ ደረሰ የሚለውን short briefing በህግ ባለሙያዎች የተሰራውን ነገር አቀረብንላቸው ማለት ነው። Short briefing ኡን ስናቀርብ ከታሪክ አንጻር ከየት ተነስቶ፣ ከጥያቄው ከህግ ይዘት አንጻር ምን ይዘት እንዳለው፣ ይሄንን draft ያደረጉት የህግ ባለሙያዎች ምን አይነት ሰዎች እንደነበሩ ዝርዝር ነገሮችን አቀረብንላቸው። ከዚህ በመቀጠል ይሄ draft ተደርጎ ወደ ጠቅላይ ሚኒስትሩ ከሄደ በኋላ ከጠቅላይ ሚኒስትር ቢሮ ወደ አቃቢ ህግ ጽሕፈት ቤት ሲሄድ ምን አይነት challenge ኦች፣ ፈተናዎች፣ ጥያቄዎች እንደገጠሙት፣ እነዛ የተነሱ ጥያቄዎችን በምን አይነት መልኩ defend እንዳደረገና እንዳሳመነ፣ ከዛ በኋላ ጠቅላይ አቃቢ ህግ ያለው ራሱን የቻለ drafter team የህግ አውጪ ቡድን አለ። ያ አካል የራሱን ጥናት in depth በጥልቀት አጥንቶ ጉዳዩን የራሱ አድርጎ ወስዶት እኛ ያው ተደጋጋሚ በትላንትም እንደገለጽኩኝ እኔና ፕሮፌሰር መሐመድ ሐቢብ እዛ እየሄድን በቃልም አስፈላጊ የሆነውን ነገር ውይይት አድርገን ተማምነን፣ ሌላ ጊዜ ደግሞ እየጻፉ እየላኩልን እዚህ ካለው የህግ አርቃቂ ክፍሉ ጋር እየተወያየን እየመለስንላቸው፣ ይሄን ቆርጣችሁብናል፣ ይሄን ብናል፣ ይሄን አስተካክሉ፣ ይሄ ለምን ገባ፣ ይሄ ለምን ወጣ እያለን final ሲሆን እነሱም ያው በተስማማንበት መሰረት ወደ ጠቅላይ ሚኒስትር ቢሮ ላኩ። እዛ የተላከበት ዋነኛው ምክንያት ወደ ሚኒስትሪዎች ምክር ቤት ሄዶ እነሱ ካዩ በኋላ ወደ ፓርላማ ስለምላክ ማለት ነው። ያንን ሂደት procedure ኡን ለዑለሞቻችን ለቦርድ የስራ ቦርድ አመራሩ በትክክል አስረዳናቸው። ሚኒስትሮች ምክር ቤት ከሄደ በኋላ የገጠመን challenge ምን እንደሆነ፣ ምን ጥያቄ እንደተነሳ፣ በተለይ ጠቅላይ አቃቢ ሕግ ጽሕፈት ቤት ላይ ያለ መጀመሪያ አካባቢ ላይ በጣም ይሄ ሕግ ሆኖ አዋጅ ሆኖ መውጣት አይችልም የሚለው እጅግ በጣም አስደንጋጭ፣ አስፈሪ፣ ተስፋ አስቆራጭ የሆነ መልስ ያገኘንበት ተጨባጭ እንደነበረ እና እኛ ግን እንደ ሕግ ባለሙያ ተስፋ ሳንቆርጥ እነሱ ያነሷቸው ነገሮችን አንድ በአንድ ምላሽ ሰጥተንባቸው ከህግ አንጻር፣ ከ logic አንጻር፣ ከምክንያት አንጻር፣ ከ reason አንጻር፣ ከዓለም አቀፉ experience እና ከኛ ሀገርም ልምድ አንጻር መልስ ሰጥተን እንደገና እነሱም refreshed ሆኖ በትክክል እንደገና አይቶ እንዴት አድርጎ ወደዛ እንዳሸጋገሩት፣ ከሚኒስትሮች ምክር ቤት በኋላም እዛ ቦታ ላይም በጣም ብዙ challenge፣ ያልጠበቅናቸው ሰዎች፣ ያልጠበቅናቸው፣ ይቃወማሉ ብለን ያልጠበቅናቸው ሚኒስትሮች በጣም resist እንደተቃወሙና መጨረሻ ላይ ግን ጠቅላይ አቃቢ ሕግም በእኛ side ሆኖ ጉዳዩን ያው መንግስትን ወክሎ እዛ ቦታ ላይ ቀርቦ እንዴት አድርጎ defend እንዳደረገ፣ እንደተከላከለ እና ከዛ በኋላ ሚኒስትሮች በሙሉ አምኖበት እንዴት ወደ ፓርላማ እንደሄደ፣ ከፓርላማ በኋላ ወደ ቋሚ ኮሚቴ፣ ህግና ፍትህ ዲሞክራሲ ቋሚ ኮሚቴ እንዴት እንደሄደ እና ያን ዝርዝር አስረድተናቸው ካበቃም በኋላ አሁን ያለው ተጨባጭ በነገው ዕለት ምንድን ነው ሊገጥመን የሚችለው፣ ምንድን ነው ሊነሳ የሚችለው የሚለውን ነገርን ለማብራራት ሞከረን ማለት ነው። እዚህ ጋር በደንብ ምናልባት ሳልገልጸው ማላልፈው ወደዚህ አይነት ውይይት ከመግባታችን በፊት መጀመሪያ ላይ ከቤቱ ምን ተነስቶ ነበር? በግልባጭ ወደኛ አቤቱታ ያቀረቡ ሰዎች አሉ። ይህን አቤቱታቸውን ብንሰማና ቤቱ ዑለማ ምክር ቤቱና ቦርዱም እዚህ legal ሰዎችም የህግ ሰዎችም ስላሉ ተቀባይነት ካለው እንዲያልፍ፣ ካልሆነም ደግሞ እዚሁ እናንተ እንድታውቁ የሚል ጥያቄ ስነሳ እነ ሙፍቲ ይሄ procedure ኡን የጠበቀ ነገር አይደለም፣ ትክክል አይደለም። ጀምር ደብዳቤው ነው የተደረግነው ያንን ለፓርላማ ገባ የተባለውን ሰነድ ነው። እኔ ትላንት ነው የሰማሁኝ አሉ ሙፍቲ። አላቀውም። ስፈልግ እኛ ጋር የመጣው ቀጥታ አልተላከልንም። የወቁ ነው አውቀናል። የምንወያይበት ጉዳይ አይደለም። አይ ያ ያቀረበው አካል ደግሞ አቤቱታ ነው፣ አቤቱታ ደግሞ መስማት ያስፈልጋል የሚል ትንሽ እዛ ጋር ገጭ ገጭ ነገር ነው የነበረው ክርክር። አንዳንዶቹም እነ ዶክተር ጃላልም ይህ መስማት የለብንም፣ ምክንያቱም ይህ ጥያቄ ወደ ምክር ቤቱ መጣ የተባለው በግልባጭ መልኩም ቢሆን ወደ መጋቢት፣ ሚያዝያ፣ ግንቦት 3 አካባቢ መሰለኝ ቆይተዋል። 3 ሳምንት አካባቢ የሆነ እንደሆነ ግንቦት 3 ነው ያሉት እና ይህን ሁሉ ጊዜ ለምንድን ነው ደብቃችሁ የሚልም ተነስቶ ደብቀን አይደለም እናንተ የገባችሁ ስላልነበረም የሚል በተወሰነ ደረጃ መከላከያ የሚሆን ነገር ቀረበ። Finally ግን ሙፍቲን በጣም insist ያደረጉት እስቲ ነጥቡ እንስማ እንስማ የሚል ክርክር ተነሳ። የሆነ ወገን ይሰማ የሚል አለ፣ የሆነ ወገን ደግሞ ይሄ ቦታው አይደለም የዛሬ አጀንዳችን አይደለም የሚል ሀሳብ ተነሳ። ሹብሃ የመፍጠር አይነት ስሜት አይነት ነገር ወደ መፍጠር አይነት ሲሄድ እኔ ጣልቃ ገባሁኝና ችግር የለውም፣ ይሄ ሰነድ እኛ ቆይተናል ከሰማን፣ ይህ ሰነድ ሰዎች ተፈራርመውበት ለቋሚ ኮሚቴ ለተለያዩ ሚኒስቴር መስሪያ ቤቶች ያስገቡት ነገር ነውና እዚህ ቦታ ላይ 11 ገጽ ማንበብ ቢያቀትም ጭብጡን እኔ ላስረዳቸው አልኩና ጭብጡን አስረዳኋቸው።
እዛ ሰነዱን ያስገባው አካል የጠየቀው አንደኛ መግቢያው ላይ ይሄ ይሄ ቢገባ ብሎ ያነሳው አለ። በ content ኡ በይዘቱ ውስጥ ደግሞ አራት ነጥቦች ብሎ መንሃጅን በሚመለከት፣ አቂዳን በሚመለከት፣ የመጅሊሱን በእርቅ በአንድነት ዙሪያ ላይ መስራትን በሚመለከት፣ የዚህ curriculum በሚመለከት የአሻዕርያ አህሉሱና ወልጀማዓ የዚህ ሀገር mainstream አሻዕሪያ እና ማቱሪዲያ ስለመሆኑ፣ የዚህ ሀገር የትምህርት curriculum ምን መምሰል አለበት የሚለውን ነጥብ፣ እርቀ ሰላም ምናምን ላይ የምንሰራው ስለመሆኑ እነዚህ ጥያቄዎች ናቸው ብዬ አንድ በአንድ አስረዳኋቸው። ከዛ በኋላ እናንተ እንደ ህግ ባለሙያ ምንድን ነው ያያችሁ ስሉና እንደ ህግ ባለሙያ ይሄ ጉዳይ biased ሳንሆን ከህግና ከህግ angle ብቻ ማየት ስላለብን የራሳችን መልስ አለን ለዚህ ጉዳይ ስላቸው፣ እስቲ ፕሮፌሰር ምን ትላለህ አሉ። ፕሮፌሰር በዚህ ጉዳይ ላይ ሰፊ ማብራሪያ ሰጡና ሀገሩ secular ሀገር ነው። ይሄ የሚወጣው ሃይማኖታዊ የሆነ አዋጅ አይደለም፣ ለተቋም ነው እውቅና እንዲሰጥ የተጠየቀው። ይሄ ደግሞ ከጥንት ጀምሮ ሲጠየቅ የነበረው ጉዳይ ነው። ይሄ አዋጅ ውስጥ ሃይማኖታዊ ጉዳይን ማካተት ብሎ ማለት መንግስት ሃይማኖት ውስጥ እንዲገባ ማድረግ ነው። ይሄ ደግሞ ኢ ህገ መንግስታዊ ነው፣ ከህገ መንግስቱ ጋር የሚጻረር ነው። ማንኛውም አዋጅ በሚወጣበት ሰዓት ደግሞ ዝርዝር ነገር አይደለም የሚይዘው። ሙፍቲም በኋላ ተቀብሎ አዋጅ እና ዝርዝር መመሪያ የተለያዩ ነገሮች ናቸው። ይሄ ዑለማ ሰነድ ላይ እዛ ያለቀ ጉዳይ ነው። እዛ ላይ በትክክል ባለመስራቱ እዚህ ጉዳይ መጥቷል። ሰዎቹ ቀድሞ መጥተው እኔም ቢያናግሩኝ ኖሮ እነግራቸው ነበር ይሄ እንደማያስኬድ የሚለውን ነገር አሉ። ፕሮፌሰርም በዚህ ተስማሙ። ከቤቱም ብዙ ዑለሞች አስተያየት ሰጡ በዚህ ጉዳይ ላይ። እኛ የምንፈልገው አዋጁ ለምክር ቤታችን እውቅና እንዲሰጠን ነው የምንፈልገው። ማንኛውም አይነት አዲስ ጥያቄ ተነስቶ ይሄን እንዲያደናቅፍብን አንፈልግም የሚል ከሁሉም ወገን እጅግ በጣም በሚገርም ሁኔታ unanimously በአንድ ድምፅ ያለምንም ልዩነት ሁላቸውም ተስማምቶ አያስፈልገንም፣ እንዲህ አይነት ጥያቄ በቤታችን በምክር ቤታችን ውስጥ በውስጥ ደንባችን የምንወያይበት ዑለማ ሰነዱ ላይ የተካተተ ነገር ነው። ስለ አሽዓሪያም፣ ስለ ማቱሪዲያም፣ ስለ ሌሎችም ጉዳይ፣ ስለዚህ ሀገር መዝሀብ፣ ስለ ሀሪማ፣ ስለ ዳኺል፣ ስለ ተለያዩ ታሪካዊ ቦታዎችን በሚመለከት ይግቡ የተባሉ ነገሮች እዚህ ላይ መግባታቸው እንቅፋት የሚፈጥርብን የሚያዘግይብን ከሆነ አንፈልግም ብሎ ሁሉም በአንድ ድምፅ ተስማሙ። ከዛ በኋላ እናንተ የህግ ባለሙያዎች ይዛችሁ የመጣችሁትን አስረዱን አሉ። ቅድም ባልኳችሁ መሰረት አስረዳናቸው። ነገ ምን ሊያጋጥመን ይችላል የሚለውን ጥያቄ አሁንም አንድ በአንድ expectation ኣችንን አንስተን ከህግ አንጻር ብዙ ጥያቄ ልክ ጠቅላይ አቃቤ ሕግ ቢሮ የተነሳው ሊነሳ የሚችለውን ነገር፣ እንደገናም ደግሞ በሚኒስትሮች ምክር ቤት ላይም የተነሳው ጉዳይ ሊነሳ እንደሚችል፣ ከዚህ ቀደም ሲል already ሰላም ሚኒስቴር ስራ አይደለ እንደ ይሄ፣ እዛ ሄዶ መመዝገብ ይቻላል። አንድ በጋራ አዋጅ ነው መውጣት ያለበት እንጂ አንዱን ሃይማኖት ለይቶ መውጣት የለበትም። ረቂቅ አዋጁ ላይ ምናልባት አንዳንድ ከዚህ በፊትም ስነሱ የነበሩት በስሩ የሚያቋቁሙ ድርጅቶችም ቀጥታ automatically ሄዶ መመዝገብ ሳያስፈልግ ህጋዊ እውቅና ያገኛሉ የሚሉ መሰል ጥያቄዎች፣ ህገ መንግስትና ሃይማኖት የተለያዩ ናቸው እየተባለ በዚህ ጉዳይ ላይ ህግ ለማውጣት መስራቱ ምንድን ነው የሚለው፣ የጣልቃ ገብነት አይሆንም የሚለው፣ ከሌላ እምነት አንጻር ስሉ ነገሮች ሊነሱ የሚችሉ ብለን ያሰብናቸው ነገሮችን በትክክል አንድ በአንድ አንስተን brief አረግናቸው ማለት ነው። ስለዚህ ዑለሞቹ እኛ እዚህ ጉዳይ ላይ ከማዳመጥ ውጭ ምንም ሚና የለንም፣ የህግ ጉዳይ ነው። እነዚህ ሰዎች ይህን ሁሉ ሂደት የሄዳችሁት ከነዚህ ሰዎች ጋርም ስትወያዩ የነበራችሁት እናንተ ናችሁ። በቦታው ላይ ስንሄድ የእኛ ሚና ምን መሆን አለበት፣ የእናንተ ሚና ምን መሆን አለበት፣ ግልጽ ነው። ስለዚህ እናንተ ናችሁ የምታስረዱት፣ የምትጠየቀውን የህግ ጉዳይ መልስ የምትሰጡት ስሉ እኛ በእኛ በኩል ህጉን በሚመለከት ረጅም ጊዜ ስናጠናው፣ ስናወጣው፣ ስናወርደው፣ ለእያንዳንዱ ለሚያነሱት ጥያቄም ደግሞ የህግ መልስ፣ የ logic የ reason መልስ ስናዘጋጅ ስለነበረን ሁላችንም እዚህ ያለነው አምስታችንም ተከፋፍለን እንደ አስፈላጊነቱ አሳማኝ በሆነ መልኩ መልስ እንሰጣለን። እኛ በጽሁፍ በሰንጠረዥ ይሄን ካሉ የህግ መልሱ ይሄ ነው፣ የፖለቲካ መልሱ ይሄ ነው፣ የታሪክ መልሱ ይሄ ነው ብለን ከፋፍለን ያዘጋጀናቸው ነገሮች ስላሉ በዚህ መልስ እንመልስላቸዋለን። እናንተ ዑለሞች ደግሞ ይህ ጉዳይ የዛሬ ጉዳይ አለመሆኑን፣ ብዙ አባቶች መስዋዕትነት የከፈሉበት መሆኑን፣ የህዝብ ሙስሊሙ ጥያቄ መሆኑን፣ ግፊቱ ዛሬም ድረስ ዑለማውም ሆነ ምክር ቤቱ ሊቋቋሙ ከሚችሉ በላይ ህዝብ ዘገየ የሚለው ህዝብ ውስጥ ሌላ ቅሬታን እየፈጠረ ስለመሆኑና ስለምን ዘገየ የሚለውን እንዲያደርጉ የሚለውን በዚህ መልኩ ተስማምተን አንድ የዑለማ አባላት፣ አራት የቦርድ አባላት፣ ስድስት የህግ ባለሙያዎች በዚህ ጉዳይ ላይ በአንድ ድምፅ ተስማምተን ያለው አዋጅ ሳይቀነስ ሳይሸራረፍ እንድታወጅልን የሚል ተስማምተን ቃለ ጉባኤ ይዘን ተፈራርመን በዚህ መልኩ ነው የተለያየ ነው። በአላህ ስብሐነሁ ወተዓላ ፍቃድ ጠዋት ደግሞ እዛ ፓርላማ ቋሚ ኮሚቴው ጋር ቀርበን እነሱ ለሚጠይቁን ጥያቄ እናስረዳለን፣ መልስ እንሰጣለን። እኛም technically መስተካከል አለባቸው ብለን የምናስባቸውን አንዳንድ የቋንቋ፣ የአገባብ basic የሆኑ ብለን የምናስባቸው እንደ ህግ ባለሙያ የለየናቸው ነገሮች አሉ። እነሱንም ይዘን እንዲስተካከሉ እናደርጋለን። ዛሬ ውሎ በአጭሩ ይሄንን ይመስላል። ሁሉም በአንድ ድምፅ ተስማምቶ ይሄን አዋጅ ታውጆ እንዲወጣ የሁሉም ፍላጎት መሆኑ፣ ሁሉም ዑለሞች በጋራ፣ ሁሉም የምክር ቤቱ አባላት ከዑለማም ከቦርድም ተስማምቶ በጉጉት የሚጠብቁት ቶሎ ብሎ በአጭር ጊዜ ውስጥ ይህ ታሪካዊ አዋጅ ወጥቶ ምክር ቤቱ የህግ ሰውነት ኖሮት ለሁሉም ሙስሊም ክብር ያለው የጋራ ቤት እንዲሆን የሚል ፍላጎት ነው ሁሉም ያለው። ኢንሻአላህ እናንተም በየቤታችሁ ናችሁ ያላችሁበት በአጭር ጊዜ አላህ ሱብሓነሁ ወተዓላ ሁሉንም እንቅፋቶችን አንስቶልን በአጭር ጊዜ አዋጁ ታውጆ ይህ ኢትዮጵያ ሙስሊሞችን በጋራ የሚወክለው ምክር ቤት በአዋጅ ተቋቁሞ በህይወታችን የምናይ እንዲሆን ዱዓ እንድታደርጉ በዚሁ አጋጣሚ ጥሪዬን አስተላልፋለሁኝ። የዛሬው ውሎ ባጭሩ ይህንን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የነገውን ውሎ ደግሞ ኢንሻአላህ እንደዚሁ በሰዓቱ ኢንሻአላህ ስንመለስ የደረስን የተባለውን ምን ደረሰ ምን ተባለ የሚለው እነግራችኋለሁ። ለምን ዘመኑ የመረጃ ዘመን ነው። ምንም የሚደበቅ ነገር የለም። በመደበቅ ጥፋቶች ናቸው የሚሄዱት ማለት ነው። ግልጽ እንደዚህ ግን ፊት ለፊት ሁሉ ነገር ስንናገር ግን ነገሮች clear ይሆናሉ። ሹብሃ እየተወገደ ይሄዳል። በዚህ መልኩ ነው መሄድ ያለብን የሚለው ነው። ኢንሻአላህ እስከ መጨረሻው ዱዓችሁ አይለየን። ይህ ብዙ የተለፋበት፣ ዋጋ የተከፈለበት፣ ብዙ ሰው ደም የፈሰሰበት፣ ህይወት ያጣበት ጉዳይ ኢንሻአላህ በማናችንም እንዲደነቅፍ ምክንያት መሆን የለብንም። ኢንሻአላህ ደግሞ እዛ አካባቢ ያለው ጥሩ ነገር ነው ያለው፣ positive የሆነ ነገር ነው ያለው። ኢንሻአላህ በዚህ በርቱልን ለማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን ወደ ኦሮምኛ ደግሞ ትንሽ ሄጄ ይችኑን በተወሰነ ደረጃ መልእክት ለማስተላለፍ እሞክራለሁኝ ማለት ነው።